Good News.
Good News Media። አማኞች መስመራቸውን፣ shape ኣቸውን፣ ቅርጻቸውን ትክክለኛ እግዚአብሔር አማኞችን የጠራበትን ዓላማ ወይም እግዚአብሔር በክርስቶስ ኢየሱስ አዲሱን ኪዳን መስርቶ ወይም የመሰረተበትን ዓላማ በደንብ እናያለን። ጌታ ይባረክ። መስርቶ እኛም ወደዛ የሕይወት ስርዓት ውስጥ እንዴት እንዳስገባን በደንብ ጠንቅቀን የምንረዳበትን ሰፊ ሀሳብን የያዘ ትምህርት ዛሬ እንጀምራለን። ዛሬ period one፣ ጌታ ይባረክ። አንዳንድ ሁኔታዎችን እንማራለን። የምንማረው ርዕሳችን የአዲስ ኪዳን የህይወት ስርዓትን መረዳት፣ በኋላ ላይ ደግሞ የአዲስ ኪዳን የአገልግሎት ስርዓትን መረዳት የሚለውን ደግሞ በዚሁ ይሄ የመጀመሪያው part ላይ ነው። Second part ኡ ላይ ደግሞ የአገልግሎት ስርዓቱን ደግሞ እናያለን። አሁን መጀመሪያ የህይወት ስርዓት፣ አማኝ በአዲስ ኪዳን ሊኖረው የተገባ የህይወት ስርዓት አለው። አንድ በክርስቶስ ኢየሱስ አምኖ የዳነ አማኝ ሊኖረው የሚገባ የህይወት ስርዓት፣ የአዲስ ኪዳን የህይወት ስርዓት ይኸውላችሁ። ለምንድን ነው ይሄን የምንማረው? በዋናነት ዛሬ አንዳንድ part ኦችን አይተን መሰረት ጥለን እንቀጥላለን። በጣም ይህን ትምህርት ተምራችሁ ስትጨርሱ አስተሳሰባችሁ፣ ንግግራችሁ፣ ጸሎታችሁ፣ አኗኗራችሁ ሁሉ ይቀየራል። ጌታ ይባረክ። እኔ እውነቴን ነው የምነግራችሁ። ይህን ሀሳብ፣ የአዲስ ኪዳን ሀሳብ አንድ ሰው በደንብ ከገባው፣ የአዲስ ኪዳን የኑሮ ስርዓት ከገባው፣ በማይገባው የህይወት ስርዓት እንዳይመላለስ ራሱን ይከለክላል። ሊኖርበት የተገባውን ክርስቶስም የመሰረተውን አዲሱን ኪዳን እናንተ በዛ የህይወት ስርዓት በመኖራችሁ የመጀመሪያ የሚደሰተው ክርስቶስ ነው። ጌታ ይባረክ። የኪዳኑ መስራች ማለት ነው። ስለዚህ ሁላችሁንም እንኳን ደህና መጣችሁ ማለት እወዳለሁ። እንኳን ደህና መጣችሁ። በጣም ነው የማመሰግናችሁ። ስላየኋችሁ ደስ ብሎኛል። ዛሬ ይህን ትምህርት እንማራለን። የአዲስ ኪዳን የህይወት ስርዓትን መረዳት፣ understanding the New Testament lifestyle፣ lifestyle ኡ የአዲስ ኪዳን ምን ይመስላል የሚለውን ሀሳብ ነው የምንማረው። ቀጥለን በጣም ሰፋፊ የሆኑ ሀሳቦችን እናያለን። የምንማርበትን ዓላማ ሁልጊዜ ስለሚቀድም ከትምህርታችን በፊት የምንማርበትን ዓላማ አስቀድመን እንናገራለን። የአዲስ ኪዳን የህይወት ስርዓት መረዳት ለምንድን ነው የምንማረው? የመጀመሪያው የምንማርበት ይህን የአዲስ ኪዳን የህይወት ስርዓትን አዲስ ኪዳን ከብሉይ ኪዳን ጋር ያለውን ልዩነትና ግንኙነት ለይተን ለማወቅ ነው። መጀመሪያ የምንማረው ይህን የአዲስ ኪዳን የህይወት ስርዓት የምትማሩት አዲስ ኪዳን ወይም የአዲስ ኪዳን የህይወት ስርዓት ከብሉይ ኪዳን ጋር ያለው ልዩነት፣ ከብሉይ ኪዳን ጋር ያለው ግንኙነት፣ ግንኙነቱ ምንድነው? ልዩነቱስ ምንድነው? ነው ወይስ ብሉይ ኪዳንና አዲስ ኪዳን ምንም አይነት ልዩነት ያልመጣበት በዛው ልቅ ኪዳን ሆኖ ዝም ብሎ የቀጠለ ነው ወይ? ወይም ክርስቶስ ኢየሱስ መጥቶ አዲሱን ኪዳን የመሰረተበት ሐሳብ ዓላማ ጠንቅቀን ካላወቅን የክርስቶስ የኢየሱስን ኢንቨስትመንት ከንቱ እናደርገዋል። ክርስቶስ የሰራውን ስራ እንዳልሰራ ተራ እናደርገዋለን። ስለዚህም ነው መማር የሚኖርብን። የአዲስ ኪዳንና የብሉይ ኪዳን፣ አዲስ ኪዳንና ብሉይ ኪዳን በጣም በብዙ ነገሮች ልዩነት አላቸው። ደግሞም በጥቂት ነገሮች ደግሞ ግንኙነት አላቸው። ግንኙነቱ ምንድነው? ብሉይ ኪዳንና አዲስ ኪዳን ምንድነው የሚያገናኘው? አዲስ ኪዳንና ብሉይ ኪዳን ደግሞ ምንድነው የሚያለያየው? እኛስ እንዴት እንኑር? እንዴት እናስብ? እንዴት እንናገር? በብሉይ ኪዳን ስርዓት ነው መመላለስ ያለብን ወይስ በአዲስ ኪዳን የህይወት ስርዓት? የአዲሱ ኪዳን የህይወት ስርዓት ምን ይመስላል? የብሉይ ኪዳን የህይወት ስርዓትስ ምን ይመስላል የሚለውን በደንብ ለይተን እናውቅበታለን በዚህ ትምህርት። የመጀመሪያው ነው። ልዩነቱን ታውቁታላችሁ፣ ግንኙነቱንም ታውቁታላችሁ። ስለዚህ ማንም መጥቶ ዝም ብሎ ወስዶ እናንተም ብሉይ ኪዳን ውስጥ የሚዘፍቅበት ምክንያት አይኖርም ማለት ነው። ካወቃችሁት ሄዳችሁ ልክ ብሉይ ኪዳን ላይ እንደነበሩ ሰዎች እናንተም እንድታደርጉት የሚያስገድዳችሁ የህይወት ስርዓት እንዳይኖር በደንብ አሁን በአዲስ ኪዳን እንዴት እንመላለስ፣ እንዴት እንኑር የሚለውን እንድናቅ ነው። ሁለተኛው ይህን ሐሳብ ወይም ይህን ትምህርት የምንማርበት ዓላማ ለአዲሱ ኪዳን መስራችና ላደረገው ነገር ሁሉ እውቅና ለመስጠት ነው። የአዲስ ኪዳን መስራች አለ። የአዲሱ ኪዳን የመሰረተው የአዲስ ኪዳኑ መስራች ክርስቶስ ኢየሱስ ነው። በኋላ በሰፊ እንማራለን። ለክርስቶስ ኢየሱስ ለመሰረተው ለዚህ ለአዲሱ ኪዳን መስራች እውቅና ሰጥተን ደግሞ ለአዲሱ ኪዳን መስራችና ላደረገው ነገር ሁሉ ምን ለመስጠት እውቅና ለመስጠት ይህን ትምህርት እንማራለን። አለበለዚያ አዲሱ ኪዳን ምንም ያመጣው ምንም ለውጥ እንዳላመጣ፣ ክርስቶስም መጥቶ የሰራው ስራ ዝም ብሎ እንዳልሆነ እንድናይ ስለሚያስፈልግ ነው። ሌላኛው የምንማርበት ዓላማ በአዲሱ ኪዳን የሕይወት ስርዓት ለመመላለስና ማንነታችንን በማወቅ ለመኖር ነው። ጌታ ይባረክ። በአዲሱ ኪዳን የሕይወት ስርዓት እንድትመላለሱና እንዲሁም ደግሞ ማንነታችሁን በአዲሱ ኪዳን ሐሳብ ውስጥ ማንነታችሁን እንድታውቁ ስለሚረዳ የግድ የአዲስ ኪዳን የሕይወት ስርዓትን መማር ይጠበቅብናል ማለት ነው። አራተኛው ሌሎችን ከብሉይ ኪዳን አስተሳሰብና አኗኗር ለማውጣት ነው። ምክንያቱም አወቅን ብለን እኛ በቃ ቤት ነፃ ወጥተናል እውነት ነው ብለን ብቻ እንድንቀመጥ ብቻ ሳይሆን ሌሎችንም ጌታ ይባረክ ባወቅንበት እውቀት፣ በታጠቅንበት መታጠቅ፣ በተረዳነው መረዳት ሌሎችንም ከብሉይ ኪዳን አስተሳሰብና አኗኗር ለማውጣት ይህን ትምህርት እንማራለን። ትምህርቱን የምንማረው ለእነዚህ አራት ዋና ዋና point ኦች ነው። መጀመሪያ የአዲስ ኪዳን የብሉይ ኪዳን ልዩነትን እንዲሁም ደግሞ ግንኙነትን ታውቁበታላችሁ። ሁለተኛው ለአዲሱ ኪዳን መስራችና ላደረገው ነገር ሁሉ እውቅና ትሰጡበታላችሁ። ይህን ትምህርት ስትማሩ እነዚህ ነገሮች ነው የሚሆነው። ወይ ጌታ ነው የምትሉት፣ ጌታ ይባረክ። አይ ጌታ፣ አቤት አቤት፣ ከምን እንዳወጣን ከምን ጉድ ውስጥ ነው ያወጣን ብላችሁ ጌታን ሁሌ እየባረካችሁ፣ አሁን ቅድም ጸሎት እንደነበር ንግግራችሁ ወይም ጸሎታችሁ ሁሉ ነገር ምስጋና ይሆናል። በቃ ሲገባችሁ የአዲሱ ኪዳን የሕይወት ስርዓት እንዴት እንደተደረገ እንዴት እንደተሰራ በክርስቶስ ኢየሱስ የተመሰረተውን የሕይወት ስርዓት ስትመለከቱት የመጀመሪያው ለአዲሱ ኪዳን መስራች ለክርስቶስ እንዲሁም ደግሞ ለሰራው ስራ እውቅና እንሰጣለን። ጌታ ይባረክ። ሌላኛው በአዲስ ኪዳን የሕይወት ስርዓትን ለመመላለስ ማንነታችንንም በማወቅ ለመኖር ነው። ሌላኛው ደግሞ ከብሉይ ኪዳን አስተሳሰብ ሌሎችን ለማውጣት ነው። ዓላማው ገባችሁ? ጌታ ይባረክ። ትምህርት ሲባል እንግዲህ እንዲህ ነው። ጌታ ይባረክ። በደንብ ሐሳቡን እየያዛችሁ ትመጣላችሁ ብዬ አስባለሁ። አሮጌውና አዲሱ ኪዳን መነሻ ጥቅስ ላድርግና ዕብራውያን ምዕራፍ 8 ከቁጥር 6 መነሻ ጥቅሳችንን እናደርጋለን። ይሄ ነው እንግዲህ መሰረታዊ ነገሮችን እየያዝን የምንሄድበት የመጀመሪያው ሐሳባችን ዕብራውያን 8 ላይ ካለው ቃል እንነሳለን ማለት ነው። እንደው ከቁጥር 6 ከ1 ጀምሮ በጣም ብዙ ሐሳቡን ያወራዋል። ከ1 እስከ 13፣ ከ1 እስከ 13 ሙሉ ማለት ነው። ዕብራውያን 8 13 ቁጥሮች አሉት። ከ1 እስከ 13 በደንብ ብታዩት በደንብ ሙሉውን ሐሳብ ይነግራችኋል። ግን ለመማር ያህል ለማየት ያህል ከቁጥር 6 ጀምረን አንዳንድ ሐሳቦች እናያለን ብዬ አምናለሁ። ቁጥር 6 ዕብራውያን 8 ከ6 ጀምሮ እስቲ አንዳንዱን እያነበብን እንየውና አዲሱ ኪዳን ስርዓት ምን እንደሆነ እናያለን። መነሻ ጥቅሳችን ይሄ ነው እንግዲህ ከ6 ጀምሮ አሁን ግን በሚሻል ተስፋ ቃል ይላል። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። እዚህ ላይ በጣም ወሳኝ ወሳኝ ሐሳቦችን ተናግሯል። የሚሻል ተስፋ ቃል አለ። የተመሰረተው በሚሻል ተስፋ ቃል ነው። ደግሞም የሚሻል ኪዳን። ዕብራውያንን መጽሐፍ ስታነቡ ወይም ስታጠኑ theme ኡ the theme of Hebrew ይባላል። Theme ኡ አጠቃላይ ዋና idea ው ዋና ሐሳቡ Christ is better ነው። ክርስቶስ ይሻላል ነው። በክርስቶስ የተመሰረተ better ይባላል በ theology better ማለት ነው የተሻለ። ብዙ ቦታ ላይ ስትመለከቱ ከአቤል ደም ይልቅ የሚሻል፣ ከመላእክቶች ይልቅ ከምን ይልቅ ይልቅ እያለ የሚያልቅበት የተሻለ እንደሆነ ክርስቶስና በክርስቶስ የተሰራው የአዲሱ ኪዳን ስርዓት የተሻለ እንደሆነ ያጎላበት ኪዳን ነው። የትኛውም ቦታ ላይ ዕብራውያንን ስታነቡት ይሄንን ነው የምታዩት። ኢየሱስን ያደምቀዋል፣ ኢየሱስን ያጎለዋል። የዕብራውያን ጸሐፊ በጣም አድምቆ ክርስቶስ የሰራውንና ክርስቶስን በደንብ አድርጎ ይገልጠዋል። ከመላእክት ይሻላል፣ ከእንደዚህ ይሻላል፣ ከእንደዚህ ይሻላል፣ ከብሉይ ኪዳን የቤተ መቅደሱ ስርዓት፣ የአዲሱ ኪዳን ሁሉንም better ነው። Better የተሻለ። እዚህ ላይ ምን አለ? የተሻለ ወይም better የሆነ በተሻለ ኪዳን ተስፋ ቃል የተመሰረተ የተሻለ ኪዳን። እስቲ አሜን። እስቲ እኔ ያለሁበት በሉ እስቲ የተሻለ ኪዳን ነው። አዎ በቃ የተለየ ልዩ። ለምንድን ነው ስለ ኪዳን ትንሽ ነግሬያችሁ ይሄን ልቀጥለው። ከዘፍጥረት ጀምሮ ስለ ኪዳን ስትመለከቱ እኔ ስለ ኪዳን አይደለም ለማስተማር ፕሮግራም የያዝኩት እንጂ ስለ ኪዳን ባስተምር ሰፊ ሀሳቦች እንደማስተምር አውቃለሁ። ግን ስለ ኪዳን ሳይሆን broad ነው፣ እሱ ሰፊ ነው። እኔ ግን አንዷን ኪዳን አዲስ ኪዳንን ነው የማጎላው ማደምቀው። ኪዳን ከብሉይ ኪዳን ጀምሮ ወይም ከዘፍጥረት ጀምሮ 8 ኪዳናት በመጽሐፍ ቅዱስ ውስጥ እንዳለ እናያለን። 8 ኪዳናት አሉ። ከመጀመሪያ ጀምሮ የመጀመሪያው በ Edenic covenant የሚባል በኤደን የተደረገ ኪዳን እንዳለ እንመለከታለን። ይሄኛው ኪዳን ደም የሌለበት፣ በኋላ ላይ መሰረቶቹን የኪዳን መሰረቶቹን በደንብ አስተምራለሁ። ደም የሌለበት ወይም ኃጢአት የሌለበት የመጀመሪያው ንጹህ ኪዳን የሚባለው Edenic covenant የሚባለው ነው። Edenic covenant ወይም ኃጢአት ሳይገባ ወደዚህ ዓለም ኃጢአት ሳይገባ በኤደን ገና መጀመሪያ እግዚአብሔር ሰውን ከፈጠረው በኋላ በእሱ ላይ የተናገረው ኪዳን የተናገረው ቃል ኪዳን ብዙ ተባዙ ምድርንም ሙሏት ግዟትም በሚል ተስፋ ቃል የገባው የመጀመሪያው ንጹህ ኪዳን። ከዛ በኋላ እያለ ኃጢአት ከገባ በኋላ ደግሞ Adamic covenant የሚባል የአዳም ኪዳን ደግሞ መጣ። Adamic covenant ያው ለአዳም ደግሞ ተስፋ እንደሰጠው ትመለከታላችሁ። ኃጢአት ከመጣ በኋላ በግ አረደ፣ ቆዳ ለበሰው፣ ቃልም ገባለት። ዘፍጥረት 3:15 ከሴቲቱ የሚወለደው የሰይጣን ራስ ይቀጠቅጣል እያለ ደግሞ ለአዳም ደግሞ የገባው ኪዳን የመጀመሪያው Edenic ኪዳን Edenic covenant ወይም የኤደን ኪዳን የሚባለው ከኃጢአት በፊት የነበረ ስለሆነ ደም የሌለበት ኪዳን ይባላል። ምንም ደም ለኃጢአት ስርየት ነው ወይም ለኃጢአት ነፃነት እንደሚመጣ point የሚያደርግ ወይም የሚጠቁም በኋላም ደግሞ ነፃ ያወጣ ደም ስላለ ነው። ስለዚህ እያንዳንዱን ኪዳን ስትመለከቱ ስምንቱን ኪዳን የመጀመሪያው Edenic covenant፣ ሁለተኛው Adamic covenant፣ ሶስተኛው Noahic covenant Noahic covenant፣ ከዛ Abrahamic covenant፣ ከዛ Mosaic covenant የሙሴ ኪዳን፣ ከዛ Davidic no Palestine covenant ከሙሴ ቀጥሎ Palestine covenant፣ ከዛ Davidic covenant ከዴቪድ ቀጥሎ ከዳዊት ኪዳን በኋላ የዳዊት ስርና ዘር የተባለው የመጣበት new covenant አዲሱ ኪዳን የሚባላል። እነዚህን ኪዳናት ላስተምራቸው ስላልሆነ ብዙ አልነካቸውም። ከነካኋቸው ብዙ ጊዜ ይወስዱብኛል። Covenant ሌላ ጊዜ ሰፊ ሀሳብ ይዤ what is covenant በሚል ሙሉ ስለ ኪዳን እንማራለን። አሁን ግን የመጨረሻው ስምንተኛው ኪዳን ከዳዊት ቀጥታ ወደ ክርስቶስ ኢየሱስ የዘለለው ኪዳን ማለት ነው። የዳዊት ስርና ዘር የተባለው ከዳዊት ቀጥታ ወደ Christ የገባውን የአዲሱን ኪዳን በደንብ እናያለን። እና እነዚህን ኪዳናት እነዚህ ኪዳናት ነው personal ም በግልም individual ም ደግሞም በቲምም በኔሽንም በህዝብም ለእስራኤል የገባው ኪዳን አለ። በህዝብም ደግሞም በግል እያወጣ ለአብርሃም እያወጣ ለሙሴ ማነው ለኖህ አይደል እንዴ ለእያንዳንዳቸው እያወጣም በኋላ ደግሞ ለ people ደግሞ ለህዝብም ደግሞ አድርጎ እስራኤልን እንደ nation ደግሞ covenant የገባበትም አለ። Anyway እነዚህ ሁሉ ኪዳናት እናንተ በምታውቁት ኪዳን በሁለት ኪዳናት መጽሐፋችን ተከፍሏል፣ ብሉይና አዲስ። አሁን ሌላውን እንተው፣ ይሄ እንዲህ እንዲህ እያወጣን ለየብቻ የምናወርገው እንተውና ብሉይና አዲስ ኪዳን ተብሎ መጽሐፋችን በሁለት ኪዳናት ተጠርዟል ማለት ነው። በሁለት ኪዳናት የተጠረዘ ኪዳን ነው። ብሉይ ኪዳን የሚባለው የመጣው የቱ ጋር ነው ካላችሁኝ፣ ብሉይ ኪዳን የጀመረው እስራኤል ከግብጽ ምድር ሲወጡ የተጀመረው ኪዳን ነው። የሙሴ ወይም ለእስራኤላውያን የተገባው ኪዳን ማለት ነው። ይሄ ኪዳን እስከ መጨረሻው ድረስ ማለት ክርስቶስ ኢየሱስ እስከሚመጣበት ቀን ድረስ የቀጠለው ኪዳን የብሉይ ኪዳኑ ኪዳን የምንለው ማለት ነው። ብሉይ ኪዳን ሲባል የተለያየ ነው። ከዘፍጥረት ጀምሮ ብሉይ ኪዳን ይባላል። ግን specify ካረግነው ብሉይ ኪዳን የሚባለው የጀመረው የቱ ጋር ነው ከተባለ እዚሁ አሁን ዕብራውያን 8 አሁን ማውራው ላይ ታገኙታላችሁ። አሁን እስራኤላውያን ከግብጽ በወጡበት ጊዜ የተገባው ለእስራኤል የተገባው ኪዳን ነው። Anyway ከቁጥር 6 ጀምሮ አሁን ባነበው ትንሽ ሐሳቡ እየገባችሁ ይመጣል ብዬ አምናለሁ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን አሁን ፊተኛው ብሉይ ኪዳን ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። ፊተኛው ኪዳን ነቀፋ ባይኖረው፣ ነቀፋው ከእግዚአብሔር ዘንድ ሳይሆን ከሰው ዘንድ ነው፣ ከህዝቡ ዘንድ ነው። በኋላ እየዘረዘርን እንመጣለን። ችግሩ ያለው በሰው ዘንድ እንጂ በእግዚአብሔር ዘንድ አይደለም። ግን ነቀፋ አምጥቷል ወይም ፍጹም ሊሆን አልቻለም። ፍጹምም ሊያደርጋቸው አልቻለም። ህጉ perfect ነው። ህጉ ግን ሰው ግን ያንን perfect የሆነውን law ፍጹም የሆነውን ህግ መፈጸም አልቻለም። ስለዚህ ነቀፋ አለው። ነቀፋ ያለበት ሊፈጽም አልቻለም። ምክንያቱም sinner የሆነው ኃጢአተኛ የሆነው ህዝብ፣ የኃጢአት nature ያለው ህዝብ ቅዱስ የሆነውን perfect የሆነውን law ከእግዚአብሔር የመጣውን law መፈጸም አይችልም። ይታገላል፣ ይታገላል፣ ይታገላል። ምንም እግዚአብሔር እንግዲህ የግድ እስከዛው መንገድ ያዘጋጀው ያንን ኪዳን ነው። ሁሉም ይላል። እንደውም ያዕቆብ ላይ ካያቸው ከአስርቱ ትእዛዛት እንኳን አንዱን ካጎደለ ሁሉን እንዳጎደለ ይቆጠርበታል ተባለ። ማንም perfect በቃ ራሱ በቃ ይሄድ ይሄድ ይሄድና መልሶ በቃ እንደማይችሉት ስላወቀም ነው ክርስቶስ ኢየሱስ የመጣው እንጂ የብሉይ ኪዳን ስርዓትን አንድ ሰው ቢፈጽም ኢየሱስ አይመጣም ነበር። አንድ ሰው ከፈጸመ በምድር ላይ ካሉ ሰዎች አንድ ሰው ከፈጸመ ይቻላል ማለት ነው። ስለዚህ ኢየሱስ መምጣት አይጠበቅበትም። መፈጸም ይችላሉ። ህግን መፈጸም ይችላሉ። የህግን ስራ በመስራት መጽደቅ ይችላሉ ማለት ነው ይባል ነበር። ግን ማንም የህግን ስራ በመስራት ሊጸድቅ ስላልቻለ፣ ማንም ሰው ህጉን ወይም የብሉይ ኪዳንን ስርዓት ሊፈጽመው ስላልቻለ፣ ሊፈጽም የሚችል አቅም ያለው ሰው ሆኖ በምድር ላይ የተገለጠው ኢየሱስ መጣ። ሊፈጽመው የሚችለው ብቸኛ ኢየሱስ ብቻ ነው። ለዚህ ነው ኢየሱስ የህግ ምንድን ነው አለ? ፍጻሜ ነው። ለምን? He is righteous፣ እሱ ጻድቅ ነው፣ እሱ ቅዱስ ነው፣ እርሱ ንጹህ ነው፣ ግን ሰው ነው። እግዚአብሔር በምድር ላይ ምን ሆኗል? ሰው አልሆነም እንደ ኢየሱስ? ፍጹም አምላክ ፍጹም ሰው አይደለ? በምድር ላይ ሰው ሆነ። ሰው ሆኖ ሰውን ያቃተውን ነገር፣ ሰውን ያሸነፈውን ነገር ለማሸነፍ ነው የመጣው ኢየሱስ። በዋናነት የመጣበትን purpose ሰውን ያሸነፈውን ኃጢአት፣ ሰውን ያሸነፈውን እርግማን፣ ሰውን ያሸነፈውን ሰይጣን፣ ሰውን ያሸነፈውን ህግ፣ ሰውን ያሸነፈውን የትኛውንም ነገር በኃጢአት ምክንያት የመጡብንን የትኛውንም ነገር ኢየሱስ ሰው ሆኖ ማሸነፍ አለበት። የተሸነፈው ሰው ስለሆነ ሰው ሆኖ ኢየሱስ ሊያሸንፈው መጣ። Praise God። ስለዚህ ነፃ ሊያወጣቸው ኢየሱስ ክርስቶስ በመምጣቱ፣ ነፃነትን ለማምጣት በመምጣቱ ግን እሱ ምንድነው? Perfect ነው። He was righteous፣ ጻድቅ ነው። ኢየሱስ ንጹህ ጻድቅ ስለሆነ ከህግ comma እንኳን አትጎልም። የእግዚአብሔር ትእዛዝ ነው፣ የእግዚአብሔር principle ነው፣ መፈጸም ግድ ነው። ስለዚህ ኢየሱስ መጥቶ የግድ ሁሉንም ምን ማድረግ አለበት? Consume መፈጸም አለበት። ሁሉንም መውሰድ አለበት፣ መጨረስ አለበት። ህግን ፍጻሜ ሊያመጣለት ይገባል። ለህግ መጨረሻው መጨረሻ ሊያደርገው ይገባል። ስለዚህም ነው ኢየሱስ የመጣው። Anyway ዝርዝር ሐሳቦቹን በኋላ በደንብ ስለምታዩ ደስ ይለኛል። ጌታ ይባረክ። ግን እዚህ ጋር ምን አለ? ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። እነርሱንም እየነቀፈ ይላቸዋል። እነርሱን እግዚአብሔር አይደለም የሚነቀፈው፣ ነቀፋው ያለው ማጋ ነው? ሰው ጋ ነው። እነርሱንም እየነቀፈ ይላቸዋል። እቺ ቃል እዚህ ጋር አሁን ማነባት ቃል የመጣችው ከኤርሚያስ 31:31 ላይ ነው። ከብሉይ ኪዳን quote ተደርጋ የመጣችና የዕብራውያን ጸሐፊ መሀል ላይ የከተታት ሐሳብ ናት። ያኔ ትንቢታዊ ቃል ሆኖ የ promise word ሆኖ የተሰጠ ስለ አዲሱ ኪዳን የተጻፈና የተነገረ ትንቢት ነው ይሄ እዚህ ጋር አሁን የሚወራው። ስለዚህ ምን አለ? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። እስቲ አሜን በሉ እስቲ። አቤት እንዴት ተስፋው! አቤት ሁሉም እቺን የሰሙ ጊዜ በነ ኤርሚያስ ዘመን ሰው ሁሉ ይደሰታል። እንደው አሁን በሆነ ምን አለበት ነገ በሆነ፣ ምክንያቱም እያሉ በቃ በተስፋ ለምን ይሄ ኪዳን የተሻለ ኪዳን ነው። ይሄ ኪዳን የመጨረሻ ኪዳን ነው። ያኔ ይገባና በብሉይ ኪዳን ዘመን ይገባና ኪዳኑን መፈጸም ሳይችሉ ሲቀር ድጋሚ ኪዳኑን ያጸነዋል። ከዛ ደግሞ መፈጸም ሳይችሉ ሲቀር ሌላ ኪዳን ይቀይራል። አሁንም እንትን ያደርጋል። አሁንም ይሄኛው መፈጸም ሳይችል ሌላ ያደርጋል። እግዚአብሔር ከኪዳን አልጎደለም። ሰው ነው ከኪዳን የሚጎለው። እግዚአብሔር ትክክለኛ ነው፣ ሰው ግን ትክክለኛ አልሆነም። እግዚአብሔር ኪዳኑን ጠባቂ ነው፣ ቃሉን ጠባቂ ነው። ሰው ግን ኪዳኑን ቃሉን ጠባቂ አይሆንም። ስለዚህ ምን ያደርጋል? ይቀይረዋል፣ ደግሞም ይቀይረዋል፣ ደግሞም ይቀይረዋል። ካሁን በኋላ ግን ላይቀየር የመጨረሻው ኪዳን አዲሱ ኪዳን ተመስርቷል። የመጨረሻው ኪዳን ካሁን በኋላ ይቀየርልኛል ስላልቻልን የሚባል ነገር የሌለበት የመጨረሻው ፍጻሜ ያለው ኪዳን፣ ደስታ ያለው፣ ነፃነት ያለው ኪዳን፣ ልፋት የሌለበት በእምነት ብቻ የምንገባበት ኪዳን። በብሉይ ኪዳን ጊዜ እኮ አንተ ነህ ታግለ ፈግተ ምን ብለ ምናምን ነገር ትንሽ የሆነ ነገር መልካም የምትባለው ጻድቅ የሚባለው በብሉይ ኪዳን ያለ ምሳሌ ላይ ምንም ስታዩ ጻድቅ የሚባለው የመልካም ሰው መገለጫ እንጂ ማንም ጻድቅ የለም። የበጎ ሰዎች መገለጫ ነው። ምክንያቱም ጻድቅ አንድ ሰው ቢኖር ኖሮ ኢየሱስ አይመጣም ነበር። ሁሉ ከኃጢአት በታች ተዘግቷል። ሁሉ ኃጢአተኛ ነው። ማንም ጻድቅ የለም። ለዚህም ነው ኢየሱስ ክርስቶስ መጥቶ ሁሉ ውስጥ ያለውን ኃጢአት የወሰደው በመስቀል ላይ ነፃ ለማውጣት፣ ሁሉን ነፃ ለማውጣት ክርስቶስ ኢየሱስ በመስቀል ላይ ስለ ኃጢአታችን የከፈለበት ዓላማ ለዚህ ነው። Anyway እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። የአባቶቻቸው ኪዳን መቼ ነው የተጀመረው? አንድ ነገር ጅማሬ ያለው። የብሉይ ኪዳኑ የተመሰረተው መቼ ነው አለ እዚህ ጋር? ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን። እስቲ ቀን በሉ እስቲ። አዎ ጅማሬ ያለው። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን እንደገባሁት ኪዳን አይነት አይደለም። ይሄኛው ኪዳን እንደዛኛው አይነት ኪዳን አይደለም። ይሄኛው አዲሱ ኪዳን different covenant ነው። ልዩ ኪዳን ነው። ኦ ሃሌሉያ! እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እስቲ አሜን በሉ እስቲ። እስራኤል ይኸውልህ ይመካል እግዚአብሔር ከኛ ጋር ኪዳን ገብቷል እያለ፣ የኛ ኪዳን ግን ሃሌሉያ ከነሱ ኪዳን የተሻለ ኪዳን ነው። ሃሌሉያ! እስራኤል እኮ አሁንም እኮ ትምክተኛ ነው። አሁንም እኮ ሰዎችን እንዴት እንደሚያዩ እግዚአብሔር ከኛ ጋር ካሉ ከሰው ፍጥረት ምድር ላይ ካሉ ሰዎች ሁሉ different የሆነው እኛ ነን። እግዚአብሔር ከኛ ጋር ነው ኪዳኑን የገባው ይላሉ። ግን እዚህ ጋር ተናገረ አዲሱ ኪዳን። ኦ ሃሌሉያ! አዲሱ ኪዳን ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከነሱ ጋር እንደገባሁት አይነት ኪዳን አይደለም። ይሄንን ነው የምንጠቅስላቸው ለሚኩራሩ አይሁዶች። እንደነሱ አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ እስቲ አሜን። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና። ምንድን ነው የአዲሱ ኪዳን? ይህ ነውና ይላል ጌታ። ሕጌም በልቦናቸው አኖረዋለሁ። አሁን ሕጉ ወጣ። ይኸውልህ ከእንትን ላይ፣ ከጽላት ላይ፣ ከግንብ ላይ፣ ከድንጋይ ላይ፣ በእንጨት ወይም በድንጋይ ላይ የተቀረጸ ሁለተኛ ቆሮንቶስ 3 በኋላ ሌላ ጊዜ በደንብ አነባዋለሁ። ከዛ ላይ ሕጉን አንስቶ አሁን ሕግ የሚጻፈው በልብ ላይ። አሁን እግዚአብሔር ከውጪ ወደ ውስጥ የሚገባበትን ኪዳን ሊመሰረት ነው። በፊት ሕጉ ያለው የተቀረጸው በድንጋይ ጽላቱ ላይ ወይም በታቦቱ ጽላት ላይ አይደል? በውጪ የነበረ ኪዳን ነው። የአዲሱ ኪዳን ግን አለ የተሻለ የሚያደርገው ሕጌን በልቦናቸው እጽፈዋለሁ። ቀጥሉ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። ቀጥሎስ ኦ ሃሌሉያ! አሁን ሕዝብ እናገኝ። እሺ ከዛስ እያንዳንዱም ጎረቤቱን በየትኛው ኪዳን? በአዲሱ ኪዳን። እስቲ አሜን። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። በዚህኛው ኪዳን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና። እስቲ አሜን። በአዲሱ ኪዳን ያውቁኛልና እወቅ ተብሎ መማር የለም። አንዴ ብትመለሱ ዕዝራ 8 ላይ ሄዳችሁ ብትመለከቱ እግዚአብሔርን ስለማወቅ ከማለዳ ጀምሮ እስከ ቀትር ድረስ ያስተምራቸው ነበር ይላል። ከማለዳ ጀምሮ ቀትር ቆመው ቆመው እኮ ነው፣ ለአንድ ሰዓትና ምናምን እኮ አይደለም። ጠዋት ጀምሮ ቆመው አሜን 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 እያሉ የሚሰሙት እግዚአብሔርን ስለማወቅ።
እዚህ ጋር መጣና በአዲሱ ኪዳን ግን ማንም ወንድሙን ማንም ጎረቤቱን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና። እስቲ እግዚአብሔር ታውቋል በሉ እስቲ። በአዲስ ኪዳን እግዚአብሔርን እኔ አላውቅህም ማለት ነውር ነው። በዚህ በአዲሱ ኪዳን፣ በብሉይ ኪዳን የሕይወት ስርዓት እኔም አላውቅህም አንተ ግን ትልቅ ነህ ይባል ይቻል ይሆናል። በብሉይ ኪዳኑ ልክ ነው፣ አይታወቅም። ስለዚህ እግዚአብሔርን ስለማወቅ ትምህርት አለ። በአዲሱ ኪዳን ግን ማንም ወንድሙን ማንም ጎረቤቱን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና። በየትኛው ኪዳን? በአዲሱ ኪዳን። አዲሱ ኪዳን ለምንድን ነው የምናውቀው እግዚአብሔርን? እግዚአብሔር በፊት ሩቅ ስለሆነ ስለማይታወቅ እግዚአብሔርን እወቅ እርሱ አይታወቅም ይባል ይሆናል። አሁን ግን ከስትንፋስ ይልቅ የሚቀርብ በአንተ ውስጥ የሚኖር አምላክ ሆኖልሃል። በእኛ ውስጥ ሊኖር መጥቷል። በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቁታላችሁ አለ። አታውቁትም አልተባለም። በእናንተ ውስጥ ደግሞ ስለሚኖር ስለ መንፈስ ቅዱስ ሲናገር በዮሐንስ ወንጌል 14 እናንተ ደግሞ ታውቁታላችሁ። በአዲስ ኪዳን እግዚአብሔር ታውቋል። በክርስቶስ ኢየሱስ በመሰረተው ኪዳን እግዚአብሔር መታወቅ ሆኖለታል። አሁን ስድስትን እችን ታውቋታላችሁ። ኢየሱስ እኔ እውነት ሕይወት መንገድም ነኝ በእኔ በቀር፣ ዮሐንስ 14:6 በእኔ በቀር። እችን ቃል ከእኔ በቀር አይልም። ሰው ሁሉ እችን ከእኔ በቀር ነው የሚለው። ከየት እንዳመጣ አይታወቅም። እኔ እውነት ሕይወት መንገድም ነኝ ይላል። ከእኔ በቀር ወዲያ የሚመጣ የለም ይላል አለ። ከእኔ በቀር ካልክ brother አንተ በብራ ቦታ የለህም፣ እርሱ ብቻ ሊገባ ማለት ነው። ከእኔ በቀር ወዲያ የሚመጣ የለም ተብሏል ከተባለ ከ በ ሁለት አንድ አንድ ፊደል ናት። ከእኔ በቀር ከሆነ እኔ ነኝ የምገባው እያለ ነው። ከእኔ በቀር ወዲያ የሚመጣ የለም ብሏል ኢየሱስ። በእኔ በቀር ነው የሚለው፣ በ ነው የሚለው፣ ከእኔ በቀር አይልም። በእኔ በቀር but by me, through me፣ በእኔ በኩል ካልሆነ በቀር ነው እንጂ እኔ ነኝ የምገባው እያለ አይደለም። በእኔ በቀር ወዲያ የሚመጣ የለም አለና ቁጥር 7 በጣም የምፈልገው እሱን ነው።
እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር።
እሺ።
ከአሁን ጀምሮ ታውቁታላችሁ።
አሁን ጀምሮ የሚባል አለ። አዎ በክርስቶስ አያችሁ፣ እኔም ብታውቁኝ ኖሮ አባቴንም ባወቃችሁት ነበር። ከአሁን ጀምሮ ታውቁታላችሁ። እስቲ አንድ ሰው አሜን ይበል እስቲ። አይታወቅም የሚባል ነገር የለም። ጌታ አይታወቅም፣ ሰው ሁሉ ይታወቃል፣ ግን ከማውቀው በላይ ነው። እኔም አላውቅህም ብለህ ከምዘምር ከማውቅህ በላይ ነህ ብትል ጤናማ ይሆናል አይደል እንዴ? አዎ ሰው ሁሉ እኔም አላውቅህም ነው። እኔም አላውቅህም አይደል እንዴ? አይ የሚባል የለም። አውቅሃለሁ፣ ታውቁታላችሁ ተብሏል። ማንም ታናሹን ማንም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል። እስቲ አሜን። አዎ ያውቁኛል ካለ እናውቀዋለን። በጎች ሄዳችሁም ብዙ ቦታ ላይ ነው እንዴት ብዬ ወደዛ እንዳልሄድ እንጂ ዮሐንስ 10:10 ላይም እንደውም ምን ይላል? አይታችሁትማል። ዮሐንስ እንደውም ሌላ 10 ላይ ጀምሮ ሄዳችሁ ስታዩ ስለ እረኝነት ሲናገር የገዛ በጎቼን አውቃለሁ በጎቼም ያውቁኛል። አያውቁኝም የሚባል የለም። በብሉይ ኪዳን እግዚአብሔር ሩቅ ነው፣ አይታወቅም። በጨለማው ዘመን ውስጥ ነው የሚመላለሱት። እውቀት በሌለበት፣ ብርሃን በሌለበት፣ ልጅነት በሌለበት፣ ሁሉ ባሪያ በሆነበት፣ የኃጢአት ባሪያ፣ የእርግማን ባሪያ፣ የሰይጣን ተገዢ፣ የበሽታ ባሪያ፣ ሁሉ በጨለማ ውስጥ የሚመላለስ አንድ ቀን ግን የሆነ ጭላንጭል፣ አንድ ቀን ግን የሆነ ብርሃን እንደሚመጣ ተስፋ የሚያደርግ ህዝብ እንጂ በብሉይ ኪዳን አንድ ቀን ነፃ አውጪ ይመጣል። ለዚህ ነው በጨለማ ሲሄድ ለነበረው ህዝብ ታላቅ ብርሃን አየ። ማን ሲመጣ? ኢየሱስ። ድንግል ስትጸንስ፣ ሃሌሉያ! ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ካለ በኋላ ብርሃን በጨለማ ሲሄድ ለነበረው ታላቅ ብርሃን አየ። ብርሃን በጨለማ የሚሄድ ህዝብ፣ ግራ የገባው ህዝብ፣ ምንም የማያውቅ፣ ምን እንደሚደረግ ማን ነፃ አውጪ የሚጠብቅ፣ አንድ ቀን ነፃማ እወጣለሁ ከዚህ እስራት፣ ከዚህ ባርነት፣ ከዚህ በታችነት አንድ ቀን ነፃ እወጣለሁ ብሎ እግዚአብሔር እኮ ይኸውላችሁ በብሉይ ኪዳን በሙሴ ዘመን እንኳን እንደው አልፋለሁ ሳልፍ ጀርባዬን ታያለህ ተብሏል። ማንም አለ እኮ ዮሐንስ 1:18 ላይ ሄዳችሁ ታዩ ማንም እግዚአብሔርን የሚያውቅ የለም። አንድ ልጁ እሱ ተረከው፣ ማንም አያውቀውም። ኢየሱስ ከመጣ በኋላ ነው እግዚአብሔር የታወቀው። በክርስቶስ ኢየሱስ ብርሃን አብ ታውቋል፣ መንፈስ ቅዱስም ታውቋል። በእናንተ ውስጥ ስለሚኖር እናንተም ታውቁታላችሁ። እስቲ መንፈስ ቅዱስን አውቀዋለሁ በሉ እስቲ።
በእኔ ውስጥ ነው በሉ እስቴ። ሩቅ አይደለም በሉ እስቴ። ሃሌሉያ። የቅርብ አምላክ አጠገብህ በውስጥ የሚኖር፣ የሚመክርህ፣ የሚያስተምርህ፣ የሚገስጽህ፣ የሚመራ፣ የሚወድህ፣ የሚያስተምርህ፣ የሚመክርህ እግዚአብሔር ባንተ ውስጥ ሆኗል። አሁን በፊት ወደዛ ቤተ መቅደስ ውስጥ ነበር የሚካሄደው። እግዚአብሔር እዛ ውስጥ እንደሆነ ነገር እንደው ቢል በታቦቱ አማካኝነት እግዚአብሔር እዛ አለ ተብሎ ስለሚታመን ወደዛ ይኬድና እንደው እግዚአብሔር የሚናገር የሚመስላቸው በቤተ መቅደስ ነው በብሉይ ኪዳን። በአዲስ ኪዳን አሁን ሄደህ ፈልገህ የምታገኘው እንደው ምናልባት ዘወር ብሎ እንደው ቢጎበኘኝ የምትለው የለም። ጎብኝቷል፣ በአንተ ውስጥ መኖሪያ አድርጓል። አሁን መኖሪያው በእኛ ውስጥ ነው። We are the temple of God። ሃሌሉያ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። አንደኛ ቆሮንቶስ 6፣ አንደኛ ቆሮንቶስ 3 6:19 እና 20፣ 3:16 ሄዳችሁ ስትመለከቱ እናንተ የእግዚአብሔር ቤተ መቅደስ ናችሁ። You are the temple። እስቲ አሜን። You are the temple of God። አሁን እግዚአብሔር የሆነ ቦታ የሆነ ቤት ውስጥ ሳይሆን ያለው ማን ውስጥ ነው? አንተ ውስጥ ነው። በእኛ ውስጥ ሊኖር መጥቷል። ወደ ውስጣችን ዘልቆ ገብቷል። እግዚአብሔር ቅርባችን ነው። Praise God። በብሉይ ኪዳን ጊዜ ቤተ መቅደስን ይሳለሙት ነበር ከሩቅ፣ እግዚአብሔር እዛ ውስጥ አለ ስለሚባል በታቦቱ አማካኝነት። አሁን አንተን ነው የምንሳል፣ አንተ ውስጥ ነው ያለው። You are the temple። ሃሌሉያ አይደል እንዴ? እናንተ ውስጥ ነው እግዚአብሔር። አሁን እናንተ ውስጥ ነው። ሄደህ ገና የምትፈልገው እግዚአብሔር የት ነው እፈልጋለሁ የምትለው አይደለም። ፈልጎ አግኝቶሃል። ምን ትፈልገዋለህ? ወዴት ትፈልገዋለህ? ፈልጎ ያገኘህ አምላክ እያለ አንተ ውስጥ መኖሪያዬን አደርጋለሁ ያለ ኢየሱስ ራሱ ሲናገር የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ በእርሱ ዘንድም እንመጣለን፣ ወደ እርሱም እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን። በእርሱ ዘንድ ብሎ አብ ወልድ መንፈስ ቅዱስ አንተ ውስጥ ጠቅልለው ገብተው brother ኪሎ እኮ ከባድ ነው። ጌታ ይባረክ። ዝም ብለህ እንደ ተራ እኮ የምታየው አይደለም። ራስህን ይዘህ ይኸውልህ ብቻህን ግር ብለህ የምትሄድ እኮ ነህ እንዴ። ማን ነው ቀላል ያደረገ? ማን ነው ሌጣ ያደረገ? No፣ እግዚአብሔርን ይዘህ የትም ቦታ ላይ ስትገባ ይኸው በክብር በሞገስ ነው የምትገባው። እግዚአብሔር ባንተ ውስጥ ነው። You are the temple of God። የእግዚአብሔር ቤተ መቅደስ ናችሁ። You are the winner። ሃሌሉያ። አሸናፊዎች ናችሁ። ሁሌ በማሸነፍ በድል የምትኖረው አንተ ውስጥ ባለው ጌታ ነው። ስለዚህ አዲስ ኪዳን አሁን ሲገባችሁ እንዴ ይሄ ሁሉ benefit ኖሮ ነው እኔ ጉልበቴን የምልጠው፣ ይሄን መከራዬን የምበላው፣ እንዲህ ሆነው የምላላጠው፣ መከራዬን የምበላው ጌታ እኔ ውስጥ ሆነው ቅርብ የሆነው የሚመክረኝ ብሰማው ጆሮዬ ምን አለበት ወደ ውስጥ ባሰማ፣ ምን አለበት ወደ ውስጥ ብሰማው የሚመክረኝ፣ የሚመራኝ፣ የሚያስተምረኝ አባት እኔ ውስጥ እያለ። አሁን እኮ አባትና ልጅ ሆናችኋል። አዲሱ ኪዳን በደንብ በሰፊው ውስጥ ትማሩ በኋላ እንትን ነው ግን ልጨርስላችሁ ይህችን ሐሳብ። ኦ ጌታ ይባረክ። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ፣ እነርሱንም እየነቀፈ ይላቸዋል። No፣ ከእስራኤል ቤትና ከይሁዳ ቤት ጋር የምገባበት ወራት ይመጣል ይላል ጌታ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ። እስቲ አሜን። በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። በአዲሱ ኪዳን አሜን። በአዲሱ ኪዳን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና አመፃቸውን እምራለሁና ኃጢአታቸውንም ደግሜ። የሚገርም ነው። አንተ ነህ ማትረሳው እንጂ ጌታ ረስቶታል። አሁን ሰው እኮ አይረሳም እኮ። ጌታ ሆይ እንደው ምናምን ነገር ብሎ የተናገረውን ወይም ወደ ጌታ ሲመጣ አንዴ የጠፋውን አይረሳም እሱ ይላል። በርከክ ሲል ይመጣበታል። ወይኔ እኔ እኮ ምናምን ነገር የሚምረኝማ አይመስለኝም ይላል። ጌታ ግራ አታጋባው አባትህን። የቱን ይላል? አታስጨንቀው እግዚአብሔርን። ኃጢአታቸውን ደግሜ አያስብም፣ አመፃቸውን እምረዋለሁ። አዲስ በማለቱ ይላል ቁጥር 13፣ አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ይላል። እኔ በዛኛው ኪዳን ውስጥ ሆነው ይሄኛው ኪዳን በትንቢት መልክ ተጽፎ ውራጅ የሚሆንበት ጊዜ ቅርብ እንደሆነ፣ አሮጌ እንደሚሆን ቅርብ እንደሆነ፣ አዲሱ ኪዳን የሚመሰረተው በቅርብ እንደሆነ፣ Christ ሲመጣ፣ ክርስቶስ ኢየሱስ ሲመጣ ነፃ እንደሚያወጣቸው ቅርብ እንደሆነ ተስፋ አድርገው ከሩቅ ተሳልመው አለፉት። እየናፈቁት እየተራቡ ምን አለበት ጌታ በመጣ፣ ምን አለበት በእኔ ዘመን፣ ምን አለበት እንደው መጥቶ ይሄን ጌታ ባየው፣ ይሄ ነፃ አውጪውን ባየው በተስፋ ሲጠብቁት ጊዜውን ጠብቆ ግን ኢየሱስ መጣ። በጣም የሚገርመው በጣም የሚያሳዝነውም ምንድነው ካላችሁኝ እነሱ እንዲህ ተስፋ አድርገውት እንዲጠብቀውት ተርበው ከሩቅ ተሳልመውት ያለፉት አሁን ለኛ ግን ደርሶን አሁን እኛ ያለነው በአዲስ ኪዳን ሆነን አሁንም ተስፈኛ ከሆንክ ነውረኛ ትባላለህ። አሁንም በተስፋ ገና ጌታም አንድ ቀን ልክ እንደዛች ሳምራዊት ሴት፣ ያች ሳምራዊት ሴት ታውቃላችሁ ዮሐንስ 24 ላይ መጥቶ በቃ ውሃ ጠጭኝ የሚልሽ ምናምን ሲላት እንዴ ምናምን ነገር እሱ ጌታ ሲመጣ ሁሉን ይነግረናል አለች። ምን እያደረገች ነው? እየጠበቀች ነው። ሁሉን ነፃ አውጪያችንም ይመጣል። እሱ እስኪመጣ ግን እንደው የፈለገ ነገር ይሁን ትላለች። እሱ መጥቶ እኮ እያዋራት እሱ ሲመጣ ትላለች። እሱ ሲመጣ ሁሉን ይነግረናል፣ ነፃ ያወጣናል አለ። በቃ እርሱ ሲመጣ ተስፋ አላቸው። የኢየሱስ መምጣት ተስፋቸው ነበር። ኢየሱስ መጥቶ እንኳን አላወቁትም። እኛ ግን መምጣቱ ብቻ አይደለም፣ ከመጣም በኋላ ሞቶ ከተነሳም በኋላ ያለን የአዲስ ኪዳን አማኞች ነን። አሁን ለኛ ግራ መጋባት አይጠበቅብንም። በብርሃን ልንመላለስ ይገባል። ክርስቶስ ባደረገው የሕይወት ስርዓት ልንመላለስ ይገባል። ያደረገልኝ ምንድነው? የሆነልኝ ምንድነው? ምን ላደርግ ይጠበቅብኛል? ከኔ የሚጠበቀው ምንድነው? ከእርሱ ሲያገኘሁት ምንድነው? አሁን በዚህ ትምህርት በኋላ የምታውቁት እናንተ ውስጥ ያለውን እነግራችኋለሁ ማለት ነው። ምን ማለት ነው? በሌላ ቋንቋ ቦርሳ ውስጥ ያለውን አታውቀውም፣ wallet ውስጥ ያለውን እነግራለሁ ማለት ነው። ምን ማለት ነው? ተቀብላችሁት ግን እንዳልተቀበለ የምንመላለሱት አሁን የምንለው የሆነ ነገር ይመጣ ገና ጌታ የሆነ ነገር ያደርጋል አይደል? መጥቷል፣ ተቀብለሃል፣ ተፈውሰሃል፣ ነፃ ወጥተሃል፣ የእግዚአብሔር ልጅ ነህ። አሁን የምናወራው ይሄ የተቀበልከውን ያላወቅከውን ግን የሆንከውን ጌታ ይባረክ። አሁን እሱም በደንብ ስታውቁ ስትረዱ በክርስቶስ ኢየሱስ አዲሱን ኪዳን መመስረት የተደረገላችሁን የወጣችሁበትን ነፃነት የገባችሁበትን የሕይወት ስርዓት እሱ ሲገባችሁ ከሸክም ከግራ መጋባት ከሃይማኖተኝነት ምልልስ ነፃ ትወጣላችሁ። ስለዚህ ትንሽ idea ዎቹን ብቻ ተናግሬ ወደ ሳምንት እሄዳለሁ። ግን የብሉይ ኪዳንና የአዲስ ኪዳን ልዩነቶች በጥቂቱ በጥቂቱ እናያቸው። በጥቂቱ ከዛ በኋላ በዝርዝር በኋላ ላይ በደንብ እናያለን። ልዩነቶች አዲሱ ኪዳን በሚሻል ተስፋ ቃል የተመሰረተ ኪዳን ነው። አሜን። ይሄ የሚያስፈልገው ሌላ ምንም አይደለም። አሜን። አሁን ቅድም ባየነው ማለት ነው። ዕብራውያን 8:6 እና 12፣ ዕብራውያን 9 ከ15 እስከ 17፣ ዮሐንስ ወንጌል 7:37፣ ዮሐንስ ወንጌል 14 26 እስከ 27 የአዲሱ ኪዳን መመስረት የሚሻል ተስፋ በደንብ ይናገራል። አዲሱ ኪዳን ነቀፋ የሌለበትና ነውር አልባ የሚያደርግ ኪዳን ነው። ነቀፋ የሌለበትና ነውር አልባ የሚያደርግ ኪዳን ነው። አዲሱ ኪዳን ይሄ ነው የሚያደርገው። ጌታ ይባረክ። ብሉይ ኪዳኑ ደግሞ ነቀፋ አለው ነው የሚለው። እንደውም ሄዳችሁ ብታዩ እኮ አንዳንድ ቦታ ላይ እሱ ነቀፋ ባይኖረው ነቀፋ ያለው፣ የአዲሱ ኪዳን ግን ነቀፋ አልባ፣ ነቀፋ የሌለው፣ ነውር አልባ የሚያደርግ ኪዳን ነው። የብሉይ ኪዳን እንትን ነው። በአዲሱ ኪዳን እግዚአብሔር ሕዝቡን የሚመራው በልባቸው ውስጥ በሚኖረውና በልባቸው በተጻፈው ሕግ እንጂ እንደ ብሉይ ኪዳን ዘመን በድንጋይ ላይ በተቀረጸና በተጻፈ ሕግ ወይም ፊደል አይደለም። የብሉይ ኪዳኑ በድንጋይ ላይ በተቀረጸ በተጻፈ ሕግና ፊደል፣ ሕግ ወይም ቀጥሎ ሄደን እዛ ሁለተኛ ቆሮንቶስ 3 ትንሽ እናያለን። ሕግ ወይም ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ፊደል ይገላል። ፊደል የሚለው ቃልን አይደለም። አንዳንድ ሰዎች ይሄን ሲጠቀሙ በጣም ነው የሚያናደኝ። ቃል ይገላል ይላል። ቃልና መንፈስ ነው እንጂ ይላሉ። በጣም ብዙ እንደዚህ የሚሉ ሰዎች አሉ። ብዙ ጊዜ ቃልና መንፈስ ነው እንጂ ቃልማ ይገላል። ቃል ሕይወትን ይሰጣል። ቃል አይገልም። መቼም ገሎ አያውቅም። ቃል አይገልም። ፊደል ነው ያለው።
ፊደል ይገላል። ፊደል የተባለው ህግ ነው። ሁለተኛ ቆሮንቶስ ምዕራፍ 3ን ሂዱና የሚያወራው it talks about the law፣ ስለ ህጉ፣ ስለ ፊደል አገልግሎት። ጌታ ይባረክ። ትንሽ እንዴ ሁለተኛ ቆሮንቶስ 3 ፊደል ይገላል የተባለው እዛ ነው። ዛሬ oh praise God። ምክንያቱም ቃል ህይወትን ይሰጣል። አሁን የነገርኳችሁ ቃል ህይወት ነው አለ እንጂ የሚገል ነው አላለ ኢየሱስ። ቃል አሁን የነገርኳችሁ ቃል ህይወትም መንፈስም ነው። ቃል ህይወት አለው፣ ቃል መንፈስ አለው እንጂ የሚገድል አይደለም። ህይወትን የሚሰጥ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ሁላችሁ የምታውቁት ቃል አለ። እንደገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት ላይ እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። እስቲ በቅቻለሁ በሉ እስቲ። በጣም ነው የሚገርም። እርሱ Christ ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ዛሬ ደርሷችኋል እቺ ጥቅስ ሁላችሁም? እሺ፣ ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። You are qualified። ፊደል ይገላልና አርቢ ነው። ፊደል ይገላልና መንፈስ ግን ህይወትን ይሰጣል። ፊደል ቃል አይደለም። ፊደል የሚያወራው ፊደል ከላይም ካነበባችሁት በድንጋይ ጽላት ላይ የተቀረጸው የህግን ነው። አሁንም እዩት። ቀጥሎ እስቲ እንቀጥል። 7 ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት፣ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት የሚገድል ፊደል ይገላል። በድንጋይ ላይ የተቀረጸ የሞት አገልግሎት የሚያወራው ስለ ህግ ነው። የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው praise God፣ ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ከዚህ ክብር እጅግ ይልቅ በክብር ሆኗልና። ቁጥር 12 እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። እስቲ አሜን። እስቲ ይህችን ቃል እስቲ ድገሟት። እስቲ እንደ ሙሴ አይደለሁም። አዎ እኛ እንደ ቃሉ እናወራለን። ጌታ ይባረክ። እንደ ሙሴ አይደለንም ከተባለ እንደ ሙሴ አይደለሁም፣ እንደ ሙሴ ለመሆንም አልፈልግም፣ ሲጀመር እንደሆን አልፈልግም። እንደሆን የተጠራሁት እንደ ክርስቶስ ነው። ልመስለው የተጠራሁት ክርስቶስን ነው። እንደ ሙሴ አይደለንም። ሰው እኮ ገና ወደ ኋላ እኮ ነው የሚከልስ። በኋላ ላይ በደንብ ታዩታላችሁ። የብሉይ ኪዳን ታሪክ ተተርኮ ተተርኮ አይደል አንተን conclusion የሚሰራብህ? አንተ እኮ በክርስቶስ የዳንክ የእግዚአብሔር ልጅ መንፈስ ቅዱስን የተቀበልክ በአብ ቀኝ የተቀመጥክ ቅዱስ ጻድቅ የእግዚአብሔር ልጅ ሆነ ሳለ ግን አካብ ይባልና ወገኖች ትባላል። መጠቅለያው አንተ ነህ። Conclusion ባንተ ነው የሚሰራው። ራስ ወደሚሆን ወደ አካብ ያሳድገዋል። እኛ ግን ራስ ወደሚሆን ወደ ክርስቶስ እናድጋለን። መጽሐፍ ቅዱስ የሚናገረው ይሄንን ነው። ኤፌሶን 4 ላይ ሂዱና ይሄንን ነው የሚናገረው። እኛ ራስ ወደሚሆን ወደ ክርስቶስ እናድጋለን። ልንመስል የተጠራ ነው ክርስቶስን። ኮፒ ልትሆን ታላቅ ወንድም የእምነታችን ራስና ፈጻሚውን እርሱን ተመልክተን እሱን ኮፒ እንድታደርግ ነው የተጠራው እንጂ እርሱን ለመምሰል ተጠራ እንጂ ሙሴን ለመምሰልም አይደለም። እንዴ እነሱ እኮ አንተ ቢያገኙት አንተ ያገኘውን አሁን እንደው ሙሴ አጋጣሚ ቢመጣ ቢነግርህ ወንድሜ አንተ የተቀበልከውን አታውቀውም፣ እኔ እንኳን ወደ አንተ ባድግ ደስ ባለኝ፣ ያለኛ እኮ ፍጹማን እንዳይሆኑ ይላል ዕብራውያን 11 39 እና 40። ያለኛ ፍጹማን እንዳይሆኑ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ ዕብራውያን 11 ላይ ያሉትን የእምነት ምስክሮች አወራቸው አወራቸውና እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ ግን የተሰጠውን የተስፋ ቃል ግን አላገኙም። አሳዛኝ ናቸው። የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበረና። ያለኛ ምን እንዳይሆኑ? ፍጹማን። ያለኛ ፍጹም አይደሉም። እነሱ ያለኛ ፍጹም አይደሉም። አንተ አይደለም ወደ እነሱ፣ እነሱ ወደ አንተ ነው ማደግ ያለባቸው። ካስፈለገ የተቀበልከው እግዚአብሔርን እነሱ በውስጣቸው ይዞ አልዞሩም። ቀንና ወቅት እየቆጠረ እየመጣ የሆነ ነገር አናግሯቸው የሚሄድ ነው። አብርሃም በለው ዳዊት በለው ኃጢአተኛ ውስጥ እንዴት እግዚአብሔር ይኖራል? መኖርም አይችልም እኮ። መኖር ቢፈልግ እንኳን አይችልም። ቢያሳዝኑት እንኳን አይችልም። ኃጢአተኛ ውስጥ ቅዱሱ እግዚአብሔር መኖር አይችልም። ለዚህ ነው ክርስቶስ ኢየሱስ መጣና ኃጢአትን ወሰደና በክርስቶስ ኢየሱስ ደም የታጠቡ ጻድቅ ቅዱስ ወደሆኑ ወደ እግዚአብሔር ልጆች መኖሪያውን ያደረገው። አሁን ባንተ ውስጥ ሊኖር ቅዱሱ እግዚአብሔር ቅዱስ በሆንከው፣ ጻድቁ እግዚአብሔር ጻድቅ በሆንከው፣ በክርስቶስ ኢየሱስ ደም በተቀደስከውና ንጹህ በሆንከው በአንተ ውስጥ ለመኖር ፈርሟል። አሁን አንተ different ነህ። ማን ይደርስብሃል? እንደ ሙሴ አይደለንም። እስቲ ድገሙት። ሃሌሉያ። ምን አለ እዚህ ጋር? በጣም የሚገርም ነው። በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም፣ ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና። ብሉይ ኪዳን በተነበበ ቁጥር ሁልጊዜ መጋረጃው ይመጣል። ሁሌ መጋረጃው በፊት ለፊቱ መጋረጃ አለው። በፊቱ መጋረጃ እንዳደረገ እኛ እንደ ሙሴ አይደለንም። አሁን ከመጋረጃው ወጥተናል እኛ። ሃሌሉያ። የቤተ መቅደሱ መጋረጃ ተቀዷል። በየትኛው ቋንቋ ላውራው? ጌታ ይባረክ። ይኸውልህ ኢየሱስ ልክ አዲሱን ኪዳን ሲመሰርት፣ በኋላ የቱ ጋር እንደተመሰረተ እናያለን። አዲሱን ኪዳን ሲመሰርት ልክ ኢየሱስ በመስቀል ላይ ሲሞት የቤተ መቅደስ መጋረጃ ለሁለት ተቀደደ። በፊት ቤተ መቅደስ ውስጥ ሲኖር የነበረው እግዚአብሔር ቀዶ ወጣ። አዲሱ ኪዳን ከአሁን በኋላ የሆነ ህንፃ ውስጥ የሆነ ሰዎች ያዘጋጁት ውስጥ መኖር አይችልም። እጁ ባበጃጀው በሰው ውስጥ ሊኖር ግን መጥቷል። ሃሌሉያ። ከዛ ውስጥ ወጣ። አሁን የት ነው የሚኖረው? በአንተ ውስጥ፣ በአንቺ ውስጥ ይኖራል። እስቲ እኔ ውስጥ ይኖራል በሉ እስቲ። Praise God። ወጥቷል። ከዛ ቀዶ ወጥቷል። የምን መጋረጃ? ብሉይ ኪዳን ሲነበብ ያ መጋረጃው በልባቸው ይኖራል። ወደ ጌታ ግን ቁጥር 16 ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። መጋረጃው የሚወሰደው ወደ ጌታ ሰው ዘወር ሲል መጋረጃው ይወሰዳል። ከጌታ ወደ ሙሴ ዘወር ስትል መጋረጃ በልብ ላይ ይሆናል። ብሉይ ኪዳን ሲነበብ መጋረጃው በልባቸው ይኖራል። አዲስ ኪዳን ሲነበብ ወይም ሲተረክ ወይም ሲኖር መጋረጃው ይወሰዳል። ጌታ ይባረክ። የአዲስ ኪዳን እውቀት የአዲስ ኪዳን እውነትን መማር ያለባችሁ ለዚህ ነው። የአዲስ ኪዳን እውነትን ስትማር ከመጋረጃ ትወጣለህ። የመጋረጃ አስተሳሰብ ትወጣለህ። Totally የአዲስ ኪዳን በክርስቶስ። እስቲ ሂዱና መልእክቶችን አንብቡ። እስቲ መልእክቶችን አንብቡ። መልእክቶች የተጻፈው ስለኛ ነው፣ ስለ ቤተ ክርስቲያን ነው። Epistles፣ የጳውሎስ መልእክቶች፣ የዮሐንስ መልእክቶች፣ የጴጥሮስ መልእክቶች፣ የይሁዳ መልእክት። ሂዱና እስቲ ፊልሞና፣ ፊልጵስዩስ፣ እስቲ ሂዱና እስቲ እነሱን አንብቡ። እነሱም የሚተርኩት ስለ ቤተ ክርስቲያን የክርስቶስ አካል ስለሆነችው ስለ ቤተ ክርስቲያን ነው የሚተርከው። አማኞች ማለት ነው። በክርስቶስ የዳኑ አማኞች የሕይወት ስርዓታቸው epistles ውስጥ ነው፣ መልእክቶች ውስጥ ነው። ሂዱና እስቲ አንብቡ። ማንነታችሁ ይገባችኋል። ማን እንደሆናችሁ፣ ምን እንደተቀበላችሁ የምታውቁት እዛ ውስጥ ነው። ዘጸአት ውስጥ አንተን አታገኘው። ዘጸአት ውስጥ ምናልባት ፈልቅቀን ክርስቶስን እናገኘው ይሆናል። ሊመጣ ያለ ምልክት ስለነበር ከኔ ጋር ናቸው። ልታገኙ ትችላላችሁ። ዘጸአት ውስጥ ብትፈልገው አንተ የለህም፣ ሲጀመር አንተ የለህም። ምንም እንዳታስብ። እዛ ውስጥ እኔን አገኘዋለሁ ይገርማል የምትለው ነገር አንተ የለበትም። ዘጸአት ውስጥ ምናልባት ይከተላቸው የነበረ አለት አለ። ይከተላቸው ከነበረው አለት አለ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ይከተላቸው ከነበረው አለት ጠጥተዋል። አለቱም ክርስቶስ ነው። ምን ይላቸው ነበር? ይከተላቸዋል። ይከተላቸው ከነበረው አለት ለካ አለቱን ሙሴ ምታው ተብሎ ሲመታው ውሃ ሲያወጣ ይከተላቸው የነበረ አለት ለካ ኢየሱስ ነው። አለቱን መታው፣ ውሃ ወጣ፣ ጠጡ፣ ረኩ። ከዛ ሄዱ። ሲሄዱ አሁንም ይከተላቸዋል ለካ አለቱ። Literally rock ነው በወቅቱ፣ ግን ይከተላቸው ከነበረው አለት አለ ጳውሎስ በአዲስ ኪዳን መነጽር ሲያየው። ሁለተኛ ጊዜ አለቱን ተናገረው ውሃ ያወጣል ተባለ ሙሴ። በበፊት experience ግን ወስዶ በዱላ አለቱን ዠለጠው። ሙሴ አትገባትም ተባለ። እቺ ትንሽ ጥፋት በጣም ያሳዝናል። ስንት ጌታ ሆይ ኧረ እኔን ከሕይወት መዝገብ አጥፋኝ ይህን ህዝብ ከምታጠፋ ሰው ምን ይልሃል ብሎ ጌታን እንደ አበሻ ያማከረው ሙሴ እንደ አበሻ ያማከረው እኮ ጌታን። ኧረ ሰው ምን ይላል? ህዝቡን ከግብፅ አውጥቶ በምድረ በዳ ፈጃቸው ልትባል፣ ኧረ ጌታ ይሄስ ባንተ ዘንድ አይሁን ልጨርሳቸው ተው ተው ብሎ ጌታ እሺ ስላንተ ተዋለሁ እያለ እኔን ከሕይወት መዝገብ ብትፍቀኝ ይሻላል እያለ የታገለ ሰውዬ አንድ የሆነ አለት መታ ተብሎ አትገባትም ይባላል እንዴ ከነዓን? ለሰው ሁሉ picture ኡ ይሄ ነው። አንድ አለት ተመቶ ይሄ ሁሉ እንትን ያደረገ ሙሴ fair አይደለም አለችኝ አንድ እህት አንድ ወቅት ላይ። ጌታ አነበብኩ አነበብኩ fair ያላደረገው ሙሴን አትገባትም ያለው ቀን ነው አለች። Fair አይደለም አለች። በቃ ይሄ ጌታን እኔ fair አይደለም አልኩ አለች። ስላልገባሽ ነው አልኳት። አለቱ ክርስቶስ ነው። ጌታ ይኸውልህ አንዲት ነገር fail ስታደርግ ቀላል አይደለም። ይከተላቸው የነበረው አለት እሱ ነው። ዝም ብሎ ቢያልፈው ኖሮ ሰዎች principle ይሰራሉ፣ doctrine ይሰራሉ። ኢየሱስ ድጋሚ ሊቀጠቀጥ ይመጣል ብለው። የመጀመሪያው አለት የተመታው ልክ ነው። ኢየሱስ አንድ ጊዜ ይመጣል፣ ስለ ሰው ሁሉ ልጆች ይቀጠቀጣል፣ ስለ ሰው ልጆች ሁሉ ይቆስላል፣ ስለ ሰው ሁሉ ይደቃል። ያደቀው ዘንድ በደዌ ያደቀው ዘንድ ፈቀደ አለ። መመታት አለበት ኢየሱስ። Period፣ አለቀ፣ ጨረሰ። አሁን ሁለተኛ ኢየሱስ ዳግመኛ የሚመጣው ሊወስድ እንጂ ሊቀጠቀጥ አይደለም። ዳግመኛ ስለ ኃጢአት ሊከፍል፣ ዳግመኛ ሊመታ ሊገረፍ አይመጣም ኢየሱስ። እዛ ጋር ያ ነው ያ picture ወደዚህ የመጣው። ይከተላቸው የነበረው አለት አንዴ ተመቷል፣ ሁለተኛ ግን አይመታም። አለቱን ተናገረው ውሃ ያወጣላል ነው የተባለው። ውሃ በለው ውሃ ይሰጣል አለው። በ confession ነው። ተናገር ውሃ ይመጣል ሲለው በበፊት experience ወስዶ አትገባትም ተባለ። እቺ ከባድ principle ናት። ከባድ doctrine ነው የምትሰራው። ስለ ኢየሱስ ነው የሚያወራውና አለቱ። አሁን ባጭሩ ዘጸአት ውስጥ ኢየሱስን ታገኘ ይሆናል። ሩት ውስጥ ኢየሱስን ታገኘ ይሆናል። የሚቤዥ አስቴር ውስጥ ኢየሱስን ታገኘ ይሆናል። የትኛውም የብሉይ ኪዳን እንትኖች ሁሉ ስለ Christ ነው። መጽሐፍት ሁሉ ስለ እኔ አለ። በቃ ስለ እኔ ነው። ሁሉ የተተረከው ስለ እኔ ነው። አንተን እዛ ጋር አታገኘውም። አንተ ያለው ቤተክርስቲያን ያለችው ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ ነው። በትንሣኤው ግን አካሉን ምን አደረገ አለ? አስነሳ። He's the head of the church and the church is his body። የቤተ ክርስቲያን ራስ ሆነ ይላል ቆላስይስ 1:18 እና በኤፌሶን ምዕራፍ 1 ቁጥር 22 እና 23። የቤተ ክርስቲያን ራስ ሆነ። ቤተ ክርስቲያን ደግሞ ሁሉም በሁሉም የሚሞላ የእርሱ ሙላቱና አካሉ ናት። His body። ኢየሱስ ሲነሳ ብቻውን አልተነሳም፣ body ውን አስነስቷል። አሁን ይህንን የሚነግርህ ቤተ ክርስቲያን አካል ናት። አማኝ ቤተ ክርስቲያን ማለት ደግሞ the called people ለአንድ ዓላማ ተጠርተው የወጡ ህዝቦች ማለት እንጂ የተቀረጸ ህንፃ አይደለም። ህንፃ እንዳትጠብቅ ቤተ ክርስቲያን ህንፃ ሰው አሁን ቤተክርስቲያን የሚለው ህንፃ ቤተክርስቲያን ማለት ቤተክርስቲያን የሚለው ራሱ ቃል ያለው ብሉይ ኪዳን ላይ የለም። እንዳትፈልጉ ጊዜ እንዳትወስዱ። ብሉይ ኪዳን ላይ ቤተክርስቲያን የሚል ቃል የለም። ቤተክርስቲያን የሚባለው ያለው ከክርስቶስ ትንሣኤ በኋላ ቤተክርስቲያን የሚለው ቃል የመጣው ለመጀመሪያ ጊዜ ቤተክርስቲያን ምንድነው? ክርስቲያን ተባሉ። ከዛ በኋላ ቤተክርስቲያን በ Christ ትንሣኤ የመጣችው ቤተክርስቲያን አዲስ ኪዳን ላይ ሂዱና ቤተክርስቲያን የሚለውን ቦታ ሁሉ አዲስ ኪዳን የተጻፈው በግሪክ ስለሆነ የግሪኩን ቃል ሄዳችሁ ስታዩ ኤክሌሲያ የሚል ቃል ይነግራችኋል። ቤተክርስቲያን የሚለውን ቦታ ኤክሌሲያ፣ ኤክሌሲያ ማለት the called people ተጠርተው የመጡ ህዝቦች ሰዎች ናቸው። ቤተክርስቲያን ሰው እንጂ ህንፃ አይደለም።
ቤተ ክርስቲያን ሰው ነው። ያ ሰው ምናልባት ህንፃ ተብሏል። በአንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የእግዚአብሔር እርሻ፣ የእግዚአብሔር ህንፃ እናንተ እንጂ ይሄ ሰው የሚደረድረው ግንብ ቤተ ክርስቲያን ሊሆን በአዲስ ኪዳን አይችልም። በቦሎኬት የምትደረድረው ቤተ ክርስቲያን የለውም። አሁን የለም። ይሄን ቤተ ክርስቲያን ካልክ ተሸውዳል። ከፈለግን DSTV እናሳይበታለን። የሚወድ ሰው DSTV ሳቀ ማለት ነው። እግር ኳስ የሚወድ እሺ አይደል? እዚህ ውስጥ አሁን DSTV ማሳየት ትችላለህ። ስንፈልግ ፊልም ማድረግ እንችላለን። ስንፈልግ ይሄ አይደለም ቤተክርስቲያን። ቤተክርስቲያን ይሄ እንዳታስቡ። ይሄ ህንፃ ነው የቤተክርስቲያን መሰብሰቢያ፣ the church የተጠሩ ህዝቦች መሰብሰቢያ፣ ታጥቀው የሚወጡባት ቤተክርስቲያን ተሰብስቧል። ቤተክርስቲያን አሁን ይበተናል። እስቲ አሜን። The church ማለት እናንተ ናችሁ። ኤክሌሽያ፣ ኤክሌሽያን የምታገኟት በአዲስ ኪዳን ነው። ኤክሌሽያ በደንብ ከገባችሁ መልእክቶች ውስጥ ነው የምታገኙት። መልእክቶች ውስጥ ነው ቤተክርስቲያን የመጣችው። እናንተን የሚወክለው አዲስ ኪዳናዊ ሐሳብ፣ አዲስ ኪዳናዊ ትምህርት እንጂ ብሉይ ኪዳን ወይም የህጉ ዘመን ታሪክ ስለ እናንተም አይደለም። እናንተ ሲጀመር አሕዛቦች ናችሁ። አሕዛብ አይደላችሁን? ህጉ እንኳን የተሰጠው ለማን ነው? ለአይሁድ አይደል? ለእስራኤል እኮ ነው። ህግ እኮ ለእናንተ እኮ አይደለም። ሂዱና ዕብራውያን 9 አንብቡ። የህጉ መሰጠት እንዴ ሰንበት ቢሆን ምን ቢሆን ለኛ እኮ አይደለም አለ። ስለ አይሁድ ነው፣ ለአይሁድ ነው። ህጉ የተሰጠው ለአይሁድ እንጂ ለኛ አይደለም። እኛ እኮ ህጉ አይጠየቅም። የህጉ እንትን እኮ እኛን አይጠይቀንም። ህጉን እንዲህ እንዲህ አላረክምና እኮ አሕዛብ እኮ ተጠያቂ አይደለም። በዚህ እስራኤል ነው። የህጉ መሰጠት ለነሱ ነው። እስራኤል ይጠየቃል፣ አይሁድ ይጠየቃሉ አይደል እንዴ? የአይሁድ እንጂ የአሕዛብ አይደለም። አሕዛብ ማለት ከአይሁድ ዝርያ ውጪ የሆነው ፍጥረት ሁሉ አሕዛብ ይባላል። ከአይሁድ ከእስራኤላውያን ውጪ እንግሊዙም ይሁን አሜሪኩም ይሁን ኢትዮጵያዊም ይሁን ናይጄሪያውም ይሁን ሁሉ አሕዛብ ነው። አሕዛብ ማለት ከእስራኤል ከአይሁድ ውጪ ያለው ፍጥረት ሰው ሁሉ አሕዛብ ነው። ይህ ሁሉ አሕዛብ ይሄም አይሁድ የሚድነው ሁሉን ለማዳን በመጣው በክርስቶስ ኢየሱስ ሲሆን ነው። ከነዚህ ከሁለቱ አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። ሁለቱ አይሁድና አሕዛብ ትልቅ gap፣ ትልቅ ሰፊ፣ እናንተ አትድኑም እየተባሉ እየተሰደቡ በአይሁድ፣ እናንተ አትድኑም፣ እናንተ እኮ ኪዳኔ፣ እናንተ እኮ ከእናንተ እንኳን እኛ አንጋባም እየተባለ እየተሰደበ ያለ ነው አሕዛብ፣ እንደ ሰው እንኳን የማይቆጠር። Christ ግን መጣና ወደ ገዛ ወገኖቹ ነው የመጣው። የገዛ ወገኖቹ ግን ምን አላደረጉትም? አልተቀበሉትም። ወደ አይሁድ ነው የመጣው። እያስተማሩ ያሉት በየምኩራቦቻቸው እየሰበኩ ወዳሉት ወደ እነሱ ነው የመጣው። እነሱ ግን አልተቀበሉትም። ለተቀበሉት ሁሉ ግን ተባለ፣ እስቲ አሜን። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አይሁድ የለ አሁን አሕዛብ የለ፣ ግሪክ የለ፣ ጨዋ የለ፣ ባሪያ የለ፣ ወፍራም የለ፣ ቀጭን የለ፣ ሁሉ በክርስቶስ ሲሆን አዲስ ፍጥረት ይሆናል። የምናወራው ስለ new creation፣ ስለ አዲሱ ፍጥረት በክርስቶስ። ከሁለቱ አንድ አዲስን ሰው፣ አሕዛብም ይመጣና በኢየሱስ ያልፋል። አይሁድም ይመጣና በኢየሱስ ሲያልፍ አዲስ ፍጥረት የሚባል ይመጣል። አሁን መገረዝ የሌለ፣ መገረዝ ቢሆን አለመገረዝ አይጠቅምም፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ አለ ጳውሎስ ሲናገር። መገረዝ ቢሆን አለመገረዝ፣ መገረዝ የማን ነው? የአይሁድ ስርዓት ነው። አሕዛብ የለበትም። አለመገረዝ የለ፣ መገረዝ የለ፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ አለ። የሚጠቅማችሁ አዲስ ፍጥረት መሆን እንጂ ስለተገረዝኩ እኛ የተገረዝን እሱ ያልተገረዘ፣ እቺን ታውቋታላችሁ። ያልተገረዘ ፍልስጤም። አሁን ያልተገረዘ ፍልስጤም የለ፣ የተገረዘ አይሁድ የለ የሚባል ነገር የለም። አሁን በክርስቶስ አዲስ ፍጥረት መሆን ይጠቅማል እንጂ በክርስቶስ አንድ አዲስን ሰው፣ እስቲ አሜን በሉ እስቲ። አንድ አዲስን ሰው ሁለቱን አዋሃደ። ሁለቱን በመካከላቸው የነበረውን ጸብ፣ የጸብ ግድግዳ፣ የጥል ግድግዳ፣ የተመረጡ ያልተመረጡ፣ የተቀደሱ የተገረዙ ያልተገረዙ እንዲህ እየተባለ የተከፈለውን ይህን ግድግዳ አፈረሰና በስጋው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ አለ። በክርስቶስ አዲስ ፍጥረት ስትሆኑ የእግዚአብሔር ልጆች ትባላላችሁ። ጌታ ይባረክ። በአዲሱ ኪዳን እግዚአብሔር ሕዝቡን የሚመራው በልባቸው ውስጥ በሚኖረውና በልባቸው በተጻፈው ሕግ እንጂ እንደ ብሉይ ኪዳን ዘመን በድንጋይ ላይ በተቀረጸና በተጻፈ ሕግና ወይ ፊደል አይደለም። ሁለተኛ ቆሮንቶስ 3ን አልጨረስኩትም፣ ሳምንት ጨርሳለሁ።
ዕብራውያን 8:10 ብታዩ፣ ሮሜ 8 ከ14 እስከ 16፣ ሁለተኛ ቆሮንቶስ 3:3 ሄዳችሁ ስትመለከቱ ይሄን ይነግራችኋል። አዲሱ ኪዳን የአዲሱ ኪዳን አገልግሎትም በመንፈስ እንጂ በፊደል ያልሆነ የተሻለ አገልግሎት ኪዳን ነው። የተሻለ የአገልግሎት ኪዳን ነው አዲሱ ኪዳን። የምን አገልግሎት? የመንፈስ አገልግሎት፣ የፊደል አገልግሎት ያልሆነ የመንፈስ አገልግሎት። ለምንድን ነው የመንፈስ አገልግሎት የሚባለው? የመንፈስ አገልግሎት ማለት ቡዳ ምናምን ነገር ስላለ አይደለም። የመንፈስ አሁን በመንፈስ ነው የሚያገለግለው ይባላል። ይመጣና ወንድማችን በመንፈስ ነው የሚያገለግለው። ከዛ ምን ይላል? ቡዳ ቡዳ። ይሄ አይደለም በመንፈስ የመንፈስ አገልግሎት ይሄ አይደለም። የመንፈስ አገልግሎት ማለት መንፈስ ቅዱስ በአማኞች ውስጥ መጥቷል። የመጣበትን purpose በደንብ አድርጎ አንደኛ የመጣው ሊያጽናና፣ ሊያስተምር፣ ሊመክር። ከዛስ በኋላ ደግሞ መንፈስ ቅዱስ do it ሲል do የምታደርግ የመንፈስ አገልግሎት በልሳን፣ የመንፈስ አገልግሎት በመንፈስ ምሪት፣ የመንፈስ አገልግሎት ይሄ እንጂ የመንፈስ አገልግሎት አንተን ስላንፈራፈርኩ አይደለም። አንዲትን እህት ስላንፈራፈርክ የመንፈስ አገልግሎት አይባልም። ተንፈራፈርክ አልተንፈራፈርክ እግዚአብሔር ቢዝነሱም አይደለም። መሬት ወደቅ ተነሳ ቢዝነሱም አይደለም። መንፈስ ቅዱስን ማወቅ፣ በውስጥ ያለውን መንፈስ ቅዱስ በመውደቅና በመነሳት መንፈሳዊ ልኬት አይደለም። ስለወደቅ ስለተንቀጠቀጥክ አንዳንድ ሰው ገና ሳይነካ ዥው ይላል። እሷን ጌታ ይወዳታ ይላል። እኔ ግን ለምንድን ነው እኔ ግን ግድር ይላለሁ ለምንድን ነው ይላል። አንተ ጤናማ ነህ brother። የዚህ ጉዳይ የመውደቅና የመነሳት ጉዳይ አይደለም። ጤናማ ነህ አንተ። ጌታ ይባረክ። ስለወደቅ ስለተነሳ ወድቀህ ስትነሳ የምታተርፈው አቧራ ነው፣ ምንም አታተርፍ። ይሄን ስል ግን መንፈስ ቅዱስ ሲፈልግ ይጥልሃል፣ ሲፈልግ ያንበረክካል፣ ሲፈልግ ያስቅሃል፣ ሲፈልግ ያስለቅሳል፣ ሲፈልግ እንጂ oh praise God ምንም እንዲህ አትበይደውም። ግን መውደቅና መነሳት ግን አይደለም መንፈስ ቅዱስ ስዕሉ እሱ አይደለም። እናድርግ ምን ችግር አለ? እሱ አይደለም። የመንፈስ አገልግሎት ማለት በጣም በኋላ በሰፊው እናየዋለን። ባለፈው በደንብ ተምረናል አይደል? ስለ መንፈስ ቅዱስና ስጦታዎች በሚል ስለ መንፈስ አገልግሎት በደንብ አድርጌ አስተምሬያለሁ። ሌላ ጊዜ እሱን አስተምራለሁ። የአዲሱ ኪዳን አገልግሎት በመንፈስ እንጂ በፊደል ያልሆነ የተሻለ ኪዳን ነው። ዕብራውያን 8:6 እና ሁለተኛ ቆሮንቶስ 3 ከ3 እስከ 8 የአዲሱ ኪዳን ወይም የመንፈስ አገልግሎትን ይነግራችኋል። አዲስ ኪዳን የህይወት አገልግሎት ማለት ነው። መንፈስ ህይወትን ይሰጣል ይላል፣ ፊደል ግን ይገላል። አሁን የሚገድል የሞት አገልግሎት ሳይሆን እኛ የህይወት አገልግሎት፣ እስቲ አሜን። የህይወት አገልግሎት አንተ ውስጥ አለ። ምንም እንትን የሞቅታ የሞራል የመውደቅ የመነሳት የእንትን ጉዳይ አይደለም። የመንፈስ አገልግሎት የህይወት አገልግሎት ነው። መንፈስ ህይወትን ይሰጣል። ክርስቶስ ኢየሱስን ከሙታን ያስነሳው ይህ መንፈስ በእናንተ ውስጥ ቢኖር ወይም ስላለ ለሚሞተው ሰውነታችሁ ህይወትን ይሰጠዋል። የመንፈስ አገልግሎት የህይወት አገልግሎት ነው። ህይወትን የሚሰጥ revive life የሰጠ የመንፈስ አገልግሎት ሕያው ያረገ ያጠበ ቅዱስ ያረገ በመንፈስ ተቀድሰው ይላል። የተቀደስክበት ንጹህ የሆንክበት ነው እንጂ የሚያወራው የ charismatic system ኡን አይደለም የሚያወራው፣ ስለ charisma ው አይደለም። Anyway praise God፣ ጌታ መልካም ነው። አንድ ነገር ብቻ ልበላችሁ፣ የአዲስ ኪዳን አማኞች ናቸው። የአዲስ ኪዳን ነዋሪዎች ናቸው። እናንተ የብሉይ ኪዳን ሰዎች አይደላችሁም። እስቲ አይደለሁም በሉ እስቲ። በጣም ይኸውልህ ልፋት የሌለበት ትግል የሌለበት ይኸውልህ ብሉይ ኪዳን ትጋት፣ ልፋት ምናምን ነገር የሆነ ነገር ለማግኘት ያንተ ልፋት ይወጣ። አሁን ግን ባንተ ስራ ሳይሆን በእርሱ ስራ በእምነት የገባበት ይኸው ስርዓት በአንተ ስራ ሳይሆን በእርሱ ስራ ጽድቅን፣ በአንተ ስራ ሳይሆን በእርሱ ስራ በረከትን፣ በአንተ ስራ ሳይሆን አሜን። የእናንተ ልፋት የሌለበት ግን በእምነት የተቀበላችሁት በክርስቶስ ኢየሱስ፣ ክርስቶስ ኢየሱስ ስለኛ ስራችንን ሁሉ ሰርቶ ነፃነትን የሰጠበት ኪዳን ነው። በዚህ ኪዳን ውስጥ ስትመላለሱ፣ በዚህ ኪዳን ውስጥ ስትኖሩ ጌታ ይደሰታል። ምክንያቱም ኪዳኑን መስርቶ በደሙ መርቆ መረቀልን በአዲስና በሕያው መንገድ። አንድ መንገድ እኮ ከተመረቀ በቃ ሂድበት ነው። እስኪመረቅ አትሄድም ትባላል። አሁን እኮ ተመረቀ። በመረቀልን በአዲስና በሕያው መንገድ አለ ዕብራውያን 10:19። አዲስና ሕያው the living the new the new ኒዮስ ይላል። ኒዮስ new ከዚህ በፊት ያልነበረ መንገድ፣ ከዚህ በፊት ያልነበረ የሕይወት ስርዓት በመረቀልን በአዲስና በሕያው መንገድ በእርሱ በስጋው በኩል በመጋረጃው በስጋው በኩል ወደ አብ መግባት አለንና አሁን የት ነው ያለው? አብ ጋ። እስቲ አብ ጋ ነኝ በሉ እስቲ። ወደ አብ መድረስ፣ ወደ አብ መግባት። አሁን እናንተ አብ ጋር ደርሳችኋል። በአብ ቀኝ ተቀምጣችኋል። አብ ጋር ከመድረስ የበለጠ ወዴት ልትደርስ ነው? ወዴት ነው የምትገባው? እገባለሁ የምትለው ወዴት ገባህ? ከዚህ በላይ ምን መግባት አለ? ደረስክ። እስቲ አሜን። ደረስን እኮ ገባን፣ አጠገቡ ቁጭ አልን። አሁን እኮ ተቃቅፈናል። አይ አብና አንተ አባትና ልጅ አጠገብ ለአጠገብ የተቀመጠ፣ በአብ ቀኝ የተቀመጥክ፣ ከየትኛውም ኃይላትና ስልጣናት በላይ የሆንክ፣ እስቲ አሜን። የትኛውም ኃይል የማይገዛ፣ ኃጢአት አይገዛም፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። ድህነት አይገዛም፣ በሽታ አይገዛም፣ ጭንቀት ስቃይ አይገዛም። ኤፌሶን ላይ እንዳልነው ከኃይላት፣ ከስልጣናት፣ ከገዢዎች ከነዚህ ሁሉ በላይ far above ይላል። You are far above። አሜን። አትያዝም፣ ልትያዝ የማትችልበት ክልል ውስጥ ገብተህ ደስ ይበላችሁ። አባቶ እናመሰግናለን።
ይህ ትምህርት የ Great Army Faith Church መስራችና ባለራዕይ በሆኑት በፓስተር አለማየሁ ሽፈራው የተዘጋጀ ሲሆን ተጨማሪ ትምህርቶችን ለማግኘት ሲፈልጉ በስልክ ቁጥራችን 0911 57 53 68 ይደውሉ። Great Army Faith Church።